ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሙራድ ቤተሰቦች መልእክት አለን፣ ተከታተሉ እስከ መጨረሻው።
ቆያችሁ። ሰሞኑን እንደሚታወቀው ብዙ live ኦች እየተካሄዱ ነው። ከትናንትና ወዲያ ዮኒ ቤት በተደረገው live ላይ ሁለት ቅሬታዎች አሉኝ። የመጀመሪያው አረብ ሀገር ነጻነት የለም ላላችሁት፣ አረብ ሀገር የሰይጣን መብት ብቻ ነው የሌለው፣ ልክ እንደ ግብረ ሰዶም፣ እንደ ዝሙትና እንደ አልኮል መጠጥ፣ አልኮል እየጠጡ መስከር ማለት ነው እንጂ አረብ ሀገር ሰብአዊነትን የሚመለከት ማንኛውም መብት ይከበራል። የጣዖት መብት እንኳን ይከበራል። አረብ ሀገር አረቦች የእስማኤል ልጆች ናቸው። እስማኤል ደግሞ የታላቁ ነቢይ የአብርሃም ልጅ ነው። አብርሃም ደግሞ የነቢያት አባት በመባል የሚታወቅ ከአምላካችን አላሁ ሱብሃነሁ ወተዓላ የተላከ ነው። ኢስላም ብሎ ማለት ሰላም ነው። ሰላም ደግሞ ለማህበረሰብ ህልውና የተሰጠ ነው ከአምላክ ማለት ነው። ስለዚህ አምላክ ነቢያትን የሚልከው ነቢያቶቹ በየትኛውም ማህበረሰብ መካከል ሰላምን እንዲሰብኩ ነው። የሚያስፈልጋቸውን ሰላምና ፍትህ ለመስጠት ነው። በጣም የሚያስቀኝ ማህበረሰባችን የትራፊክ ህግን ይጠብቃል፣ cute ለመባል ጠንቃቃ ነው ለመባል ይጠይቃል። ነገር ግን ወደ ኢስላም ወደ ነቢያት ህግና ስርዓት ሲመጣ አይ ነፃነት የለም። በጣም ነው የምታስቡት። የትራፊክ ህግና ስርዓትን ጠብቃችሁ ከነቢያት የሚመጣውን ለማህበረሰብ የተሰጠውን ህግና ስርዓት መቃወም አትችሉም። ተግባብተናል። ሰዎች ሰንጋ ፈረስን ለመጋለብ ልጓም ያስፈልጋቸዋል። ማህበረሰብን፣ ህዝብን ለማስተዳደር ደግሞ የነብያት ህግ ያስፈልጋል። የሰው ልጅ ህግና ስርዓት ከሌለው ያኔ ተናጋሪ እንስሳ ነው የሚሆነው። ስለዚህ ፈረስን የፈለጉበት ቦታ ለማድረስ የፈለጉትን ነገር ለማግኘት ልጓም እንዳለ ሁሉ የሰው ልጅ ህግና ስርዓት ያስፈልጋል። ህግና ስርዓት አንፈልግም ያለ የሰይጣን መንገድ እየሄደ ነው። ከአሜሪካና ከአውሮፓ አረብን አታወዳድሩት። አረብ ሀገር ላይ አረብ የነቢያት ህዝብ የሆነው ከአምላክ የተመረጠው አምላክ የመረጠው ነቢያትን የላከለት። በነገራችን ላይ ነቢያት ለዓለም ህዝብ ነው የተላኩት። የዓለም ህዝብ እኔ ከነቢያት እበልጣለሁ ብሎ የሰይጣን መንገድ ቢከተልም ማለት ነው። አሜሪካና አውሮፓ መጽሐፍ ቅዱስን እየያዙ መሀላ እየፈጸሙ ስልጣን ላይ ይወጣሉ። ነገር ግን እንደ ሃይማኖተኛ ህዝቡን ከሰይጣን ስራ እንኳን ማውጣት ያቃታቸው ናቸው። ስለዚህ ከመናገራችሁ በፊት ጥንቃቄ አድርጉ። ምግብ ስትበሉና ወይም ምግብ ስትገዙ ከሱፐር ማርኬት expire date ኡን አገላብጣችሁ እንደምታዩት ሁሉ የምትናገሩትን ነገር ጥንቃቄ አድርጉ። መረጃውን ስር መሰረቱን እንትን በሉ። ለማንኛውም አንድ ፎቶ አምጥቼላችኋለሁ። ከ2 ዓመት በፊት ባህሬን ላይ አንድ ሙስሊም እህታችን የዝሆን ፊት ያለውን የሂንዶዎችን ጣዖት ሰብራ እንትን ቪዲዮ በ social media ስለተላለፈ የባህሬን መንግስት እስር ቤት እንትን ብሏታል። ስለዚህ ክርስቲያን ወገኖቻችን በአረብ ሀገር ያላችሁ አማልክቶቻችን ተሰርበዋል፣ አማልክቶቻችን አንጓጧል ያሏቸውን ስነ ስርዓት ያለው እንትን ምስክር አዘጋጅታችሁ መክሰስ ትችላላችሁ፣ መብታችሁ መጠየቅ ትችላላችሁ። ተግባብተናል። ሌላኛው ሁለተኛው ቅር ያለኝ ነገር ምንድን ነው? Comment ላይ ለዮኒም ሆነ ሌሎችም ስለሙ ሸሃዳ ያዙ የምትሉ ሙስሊም ወንድሞቻችን፣ ቆይ ግን እናንተ እንደው ትንሽ አታፍሩም እንዴ? Comment የት ቦታና ምን አይነት መስጠት እንዳለባቸው እንትን አትሉ። እስኪ ኩራተኛ ነፍስ ትኑራችሁ። በዛም በዚህም እየሄዳችሁ አንቺ ትሰልሚያለሽ፣ አንተ ትሰልማለህ፣ ሰለም እያላችሁ የምትኮምቱትን comment አቁሙ። በቃ እጃችሁን ይበላችኋል። መጻፍ መኮመት መኮመት። እስኪ comment ቀንሱ። የማይገባ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን
እና ይሄን ይመስላል መልእክታችን። ውድ እህቶቻችን comment የምትሰጡበት ቦታ ላይ ማለት ነው በየሚዲያው አስታውሱ። ለማን ነው የምትሰጡት? ለማን ነው ምንድን ነው የምንጽፈው ብላችሁ አስታውሱ ማለት ነው። በቃ ይሄ ነው መልእክታችን። እና እንደምትመለከቱት ሰሞኑን በ live ላይ በቃ ስለ ሃይማኖት ስለ ምናምን በቃ በዝቷል ማለት ነው። አሁን ላይ ተጠንቀቁ። ለማን ነው comment የምንሰጠው? ምን አይነት comment ነው የምንሰጠው? ምን አይነት ነገር ነው? ምን አይነት ነው? እስኪ comment የምንሰጥ ሙስሊም ሆነ ክርስቲያንም፣ በተለይ ሙስሊም እህቶች ማለት ነው ለማን ነው? እና እህታችን የታዘበችው ነገር አለ። በቃ እስኪ ተጠንቀቁ፣ እንጠንቀቅ። እና ይሄን ይመስላል መልእክታችን። Share share like አድርጉ ማለት ነው። ሁላችሁም እንግዲህ ምንድን ነው ምንድን ነው የት ነው የምንጽፈው ምንድን ነው የምናደርገው ምንድን ነው እያልን እስኪ እንጠንቀቅ ራሳችን ላለሁ። ሰላም ሁኑ። ቻው።